ቆንጆ የሚያምር የስሪድ አሰራር ነው። በጣም ቆንጆ ነው፣ ማራኪ ነው፣ ለአይን ይስባል፣ የሚጣፍጥ ነው፣ የሚያምር ነው። በጣም ደስ የሚል ምግብ ነው። ሎሚዎቹ የራሳቸውን ሰጥተውታል፣ ውበት ሰጥተውታል። አትክልቶቹ፣ ስጋው፣ ሁሉም የራሱ የሆነ ውበት ሰጥተውታል ማለት ነው። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ ሁላችሁንም ሰላም ብያለሁ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ስሪድ በስጋ ይዤላችሁ ቀርቤያለሁ። የስሪድ አሰራርን አብረን እናያለን። ሁልጊዜ ከጎኔ ሆናችሁ የምታበረታቱኝ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። እንደዚሁ ለቤቴ እንግዳ የሆናችሁ እንኳን ሰላም መጣችሁ። Subscribe እያደረጋችሁ ግቡ ማለት ነው። እንደዚሁ like፣ share ማድረጋችሁንም አትርሱ ውዶቼ። እንደተለመደው ያው share እያደረግን like እያደረግን አዶናን አበረታቱ ማለት ነው። እስኪ አሁን ወደ አሰራሩ እንሄድ። እዚህ ጋር እንደምታዩት ሽንኩርቴን ከትፌ ጥጃለሁ ማለት ነው። ብዙም ማድቀቅ አይጠበቅብንም። ከትፌ እዚህ ጋር በዘይት በትንሽዬ ዘይት ጥጄዋለሁ። እንደተለመደው ስጋዬን አጥቤ ያለው ገንፈል አድርጌ አጥቤ አዘጋጅቼ ነው የመጣሁት ለጊዜ ቁጠባ። ይኸውን እንደምታዩት ስጋው እንደ ጽድት አድርጌ አጥቤዋለሁ። ገንፈል አድርጌ ነው በሞቀ ውሃ ያጠብኩት። ቆንጆ አድርጌ አጥቤያለሁ። ምንም አይነት ቆሻሻ የለውም። አሁን ይህንን ለተወሰነ ደቂቃ አቁላላውና ውሃ ጨምሬ እቀቅለዋለሁ ማለት ነው። አሁን ውሃ እጨምራለሁ ማለት ነው። ውሃ እጨምራለሁ። የፈላ ውሃ ነው ያለኝ። ይህንን ውሃ ጨምሬበት አበስለዋለሁ ማለት ነው። ሌላ ጨው ምናምን ምንም ነገር አልጨምርም። ለተወሰኑ ደቂቃዎች ያክል እንትን እለዋለሁ፣ አበስለዋለሁ። በነገራችን ላይ እኔ ሁልጊዜ የምሰራው በብዛት የፍየል ስጋ ነው። የፍየል ስጋ ነው እና ፍየሉም ብዙም ትልቅ ስላልሆነ ማለት ያረጀ ስላልሆነ ተሎ ነው የሚበስለው ማለት ነው። የፍየል ስጋ በነገራችን ላይ በጣም ቆንጆ ነው፣ ጤናማ ነው፣ ለሰውነት ተስማሚ ተመራጭ ስጋ ቢኖር የፍየል ስጋ በጣም ለጤና የሚስማማ ምግብ ነው፣ ስጋ ነው ማለት ነው። ለጤናችን በጣም ዘርፈ ብዙ ጥቅሞችን ይሰጠናል። ምክንያቱም ያው ፍየል እንደምትታወቀው ብዙ ነገሮችን በመብላት ቅጠላ ቅጠሎች ተመጋቢ ስለሆነች በብዙ መልኩ ለእኛም አስተዋጽኦ ትሰጠናለች ማለት ነው። እስኪ አብረን እንሰራለን። Like share እያደረጋችሁ አብረን እንቆይ። አሁን አንዳንድ ቅመሞችን እጨምራለሁ። እዚህ ጋር የመረቅ ቅመም አለኝ። እንደዚሁ እዚህ ጋር ደግሞ የቅቅል ቅመም አለኝ። እዚህ ጋር ከሙን አለኝ። Coriander አለኝ። ትንሽ rosemary፣ ትንሽ ዝንጅብል powder፣ ፓፕሪካ አለኝ። እነዚህን አንድ ላይ አድርጌ አበስላለሁ ማለት ነው። እንደዚሁ እርድ እጨምራለሁ። እንደዚሁ እርድ አለኝ ማለት ነው። እርድ ለ color ቆንጆ ነው። እርድ ጨምራለሁ። እነዚህን አሁን አንድ ላይ አበስላለሁ። ጨው ግን አሁን አንጨምርም። እነዚህ ግን ያው color ኡም ቆንጆ እንዲሆን ሁለት ደግሞ አንድ ላይ እንዲብላላ ነው። እንደዚሁ እዚህ ጋር የስጋ ቅመም አለኝ ማለት ነው። የስጋ ቅመም እጨምራለሁ። አሁን እነዚህ ቅመሞችን ከጨመርን በኋላ እንዲንተከተክ እናደርጋለን ማለት ነው። እንዲበስል አንድ ላይ ከቅመሞቹ ጋር ቆንጆ ሆኖ እንዲበስል ከደን አድርጌ ተወዋለሁ ማለት ነው። እሳቱን በደንብ መጨመር አለብን። አሁን ደግሞ ቲማቲም የፈጨሁት አለ blend አድርጌ ያለው አንድ ማንኪያ ሳልሳ ጨምሬበታለሁ። ይህንን እንጨምራለን ማለት ነው። ቆንጆ ጣዕም ይሰጠዋል፣ ደግሞ color ኡም ቆንጆ ያደርገዋል ማለት ነው ቲማቲም። ስጋውም ያው እንግዲህ እንደምታዩት እየበሰለ ነው። ብዙም እንትን አይልም፣ ብዙም ሰዓት አልፈጀም። አሁን ደግሞ ነጭ ሽንኩርት እጨምራለሁ ማለት ነው። ነጭ ሽንኩርት ዳመጥ ዳመጥ አድርጌ ነው፣ በጣም አላደቅም እኔ ዳመጥ ዳመጥ አድርጌ ነው የጨመርኩት፣ የበለጠ ጣዕሙና ሽታው እንዲወጣ ማለት ነው። በኋላ የጨመርኩት ደግሞ ለዛ ነው፣ ሽታው እንዲወጣ ነው፣ ከሌሎች አትክልቶች ጋር እንዲዋሃድ ነው።
አሁን ደግሞ ጨው እጨምራለሁ ማለት ነው። ጨው መጨመራችንን እንዳንረሳ፣ ጨው መጨመር አለባችሁ እንዳታበዙ። አሁን እንግዲህ ስጋው በስሏል ማለት ነው። ካሮት አለኝ ለስሪዳችን የሚሆን ካሮት፣ እንደዚሁ ድንች፣ ዱባ አለኝ፣ እንደዚሁ ኩሳ አለኝ ማለት ነው። ዝኩኒ እነሱን እጨምራለሁ። ቀድሜ ግን ካሮትን ጨምሬ የተወሰነ አበስለዋለሁ። ከሌሎቹ አትክልቶች ትንሽ ስለሚዘጋይ ካሮቱን ቀድሜ ጨምሬ ያለው ማለት ነው። ይህን የተወሰነ ደቂቃዎች አንድ ለ20 ደቂቃ ያክል አበስለዋለሁ አንድ ላይ ከስጋው ጋር። አሁን ደግሞ ሌሎች አትክልቶቹን እጨምራለሁ ማለት ነው። ድንች አለኝ፣ እንደዚሁ ዱባ አለኝ፣ ዝኩኒ አለኝ። እነዚህን እጨምራለሁ አዘጋጅቻለሁ ማለት ነው። እና ጥቁር ሎሚ አለኝ፣ የደረቀ ሎሚ አለኝ ማለት ነው። በቢጫው ነው። ያው አሁን አትክልቶቹን ጨምሬያለሁ፣ እንደዚሁ ሎሚ ጨምሬያለሁ ማለት ነው። የደረቀ ሎሚ። በነገራችን ላይ ይሄንን ስሪድ ሲሰራ ጥቁር ሎሚ ወይም ደግሞ የደረቀ ሎሚ ከሌለበት ምንም ሽታው የሎሚው ሽታ ካልወጣ ምንም ስሪድ መሆኑ አይታወቅም ማለት ነው። ያው እንደ normal እንደ ወጥ ነው የሚቆጠረው። ስለዚህ ያ እንዳይሆን ሎሚ መጨመር አለብን። በዛ ብናደርግ እንደውም መልካም ነው ማለት ነው። በጥቁሩም አለ እንደዚህ በቢጫም አለ። እኔ ያለው በቢጫው ነው። በጥቁሩም አንድ ሁለት ጣል አረግበታለሁ። ከለሩ የበለጠ እንደውም ቆንጆ ያደርገዋል ማለት ነው። እንትኑ ሲታይ ይህንን አበስላለሁ ማለት ነው። እሳቱን ቀንሼ እንዳይፈረካከስ መልኩም እንዳይጠፋ ማለት ነው። ያው ጨምሬበታለሁ ማለት ነው። ጥቁር ሎሚ ውበቱ እንደዚህ ነው የሚያምረው። ከዛ ከቢጫው ይልቅ ይሄኛው ነው ጎልቶ የሚታየው፣ ለአይንም ይማርካል ማለት ነው። በጣም ደስ የሚል ስሪድ ነው። ሽታው ብታዩት እንደምታዩት እንደዚህ ደንደን ብለዋል። በጣም አልቀጠንም፣ ግን ያው ስሪድ ውሃ በጣም ያስፈልገዋል። ብዙ ውሃ መጨመር አለብን ማለት ነው። መረቅ ብዙ መኖር አለበት። ይህንን አብስዬ ያሁን እንዴት እንደሚያምር አትጠይቁኝ። ሽታው ራሱ በስማም እንዴት እንደ ደስ እንደሚል፣ በጣም ደስ የሚል ሽታ ነው ያለው። በጣም ነው የሚያምር color አለው። ከለሩ ራሱ እንደዚህ ያያችሁት አትክልቶቹም ሁሉም ስጋውን ከላይ እንደዚህ ሆኖ አያምርም? በአካል ደግሞ ስታዩት በስማም እንዴት እንደሚያምር። ያው እንፋሎቱ steam ኡ አስቸገረኝ በትክክል እንዳልቀርጸው። በጣም ነው የሚያምረው ማለት ነው። እንደዚህ ደግሞ ተክተክ ሲል ደግሞ ደስ ይላል አይደለ? በጣም ቆንጆ ሆኗል ማለት ነው። እንደምታዩት በጣም ደስ የሚል ይዘት ላይ ነው ያለው። ስጋውን በስሏል። አሁን ያው ስጋውን ምንም ሁሉም ነገሩ ተስተካክሏል ማለት ነው። ይህን ጥቂት ደቂቃዎች ከበሰልኩኝ በኋላ አጠፋዋለሁ። አሁን እንግዲህ ስሪዳችን እንደዚህ ቆንጆ ሆኖ ተሰርቶ ደርሷል ማለት ነው። በጣም ነው ቆንጆ የሆነው። በጣም ቆንጆ ሆኖ ደርሷል ማለት ነው። በእውነት ሞክሩት። በኋላ ደግሞ ያለውን ነገር አብረን እናያለን። አሁን እሳቱን አጠፋዋለሁ የዚህ ማለት ነው። ሁሉም ነገሩ በስሎ ደርሷል ማለት ነው። በደንብ ነው የበሰለው። በደንብ በቃ ቆንጆ color ይዟል። ይበቃዋል። አሁንም ይሄንን አጠፋለሁ ማለት ነው እሳቱን። ፍጡር ላይ የሚቀርብ ምርጥ ምግብ ነው ማለት ነው። ልክ እንደ እንጀራ ነው። ለስለስ ያለ እንጀራ በመረቅ እንጀራ እንደማለት ነው። ፍትፍት እንደማለት ነው በእኛ በአማርኛው። ያው የእኛ ፍትፍት አልጫ መሆኑ ነው እንጂ ይሄኛው በቀይ ነው። አንድ አይነት ነው እንትናቸው ማለት ነው። ልክ እንደ ፍትፍት ነው የሚሆነው እና በጣም ምርጥ ስራ ምግብ ነው ማለት ነው። እናንተ ሞክሩት፣ ትወዱታላችሁ በእርግጠኝነት። በጣም ምርጥ ነው። ስሪዳችን መስሪያ ቂጣ አዘጋጅቻለሁ ማለት ነው። በዚህ ቂጣ ነው ስሪዱን የምንሰራው ማለት ነው። በዚህ ቂጣ ካልሆነ ስሪድ ያው አይታወቅም ማለት ነው። ልክ እንደ እንጀራ ነው። ያው የእንጀራ ፍትፍት በሉት። ይሄ በቀይ የሆነ እንጂ ያ ግን ያው የኛ ባድጫ በቀይም ይሆናል አይደለ? ይሄ ግን ያው በአትክልት በምናምን ተደርጎ ነው። ያው የእንጀራ ፍትፍት ነው። ይሄ ደረቅ ስለሆነ ነው። እንደ ድርቆሽ ነው። ይሄ ድርቆሽ ነው፣ የእንጀራ ድርቆሽ ማለት ነው ይሄኛው። ያ ደግሞ ያው normal እንጀራ ነው እና ይሄ ይመስላል ማለት ነው። እዚህ ጋር ደግሞ ሳህን አለኝ ስሪድ ማዘጋጃ። እዚህ ጋር አንድ በአንድ ያደረኩኝ ያሳያችኋለሁ። እንዲህ ሰበር አድርጌ ከአረኩኝ በኋላ ሳህኑ ላይ ከላዩ ላይ መረቁን አፈስበታለሁ ማለት ነው። ያዘጋጀሁትን የስሪድ መረቅ አፈስበታለሁ። ያው ልክ እንጀራ እንደሚፈተፈት ማለት ነው። ያውን እንደዚህ ካደረኩኝ በኋላ መልሼ ከላዩ ላይ ልክ ድርቆሹን መልሼ ከላዩ ላይ አደርጋለሁ ማለት ነው። አሁንም ከላዩ ላይ መረቁን አፈስለታለሁ ማለት ነው። እንዲህ እያደረግኩኝ አፈሳለሁ ማለት ነው። በመረቁ ራስ አደርገዋለሁ በደንብ አድርጎ እንዲርስ ነው እንዲህ የምናደርገው። ይህንን የስሪድ ምግብ በአብዛኛው ሽማግሌዎች ናቸው የሚመገቡት። እንደዚሁ ሽማግሌ ወንዶችም ሆነ ሴቶች እነሱ ናቸው የሚመገቡት። የእነሱ ምግብ ነው ማለት ይቻላል። አብዛኛው ጊዜ የእነሱ ናቸው ሲመገቡት የማየው እና ወንዶች ደግሞ ወጣትም ሆነ ሽማግሌ ወንዶቹ ያዘወትሩታል ማለት ነው። አብሶ በጾም ሰዓት ነው የሚበላው በብዛት ጾም በሆነ ሰዓት ላይ እዚህ አረብ ሀገር ላይ በጾም ሰዓት ነው ማለት ነው የሚመገቡት። ይህንን ምግብ በጣም ተወዳጅ ምግብ ነው። ጾም በፍጡር ሰዓት ከፍጡር ጋር የሚቀርብ ምግብ ነው። ይሄ ከሌለ እንደውም ደስ አይላቸውም፣ ገበታው ሙሉ የሆነ አይመስላቸውም። እና ወንዶች በብዛት ይሄ መኖር አለበት። በቃ ወንዶች ካሉ ይሄ ምግብ መኖር አለበት ማለት ነው። እና ትልልቅ ሰዎች አሁን ስሪዱ ይሄን አክል ካደረኩት ይበቃዋል። በቀጣይም አትክልቶቹን እያወጣሁኝ እንደዚሁ ስጋውን እያወጣሁኝ ቅርጽ ቅርጽ አስይዘዋለሁ ማለት ነው። ተከተሉኝ፣ አብራችሁኝ ሁኑ። Like share ያደረጋችሁ አብራችሁኝ ሁኑ። ስለምታበረታቱኝ አመሰግናለሁ። ክብር ይስጥልኝ። ይህ ውዶቼ በጣም የሚያምር የስሪድ አሰራር ነው ማለት ነው። በጣም የሚያምር ነው። በአትክልት አሸብርቆ ስጋውም አትክልቱን ከታች ደግሞ እንጀራው ያው የአረቦች እንጀራ ማለት ነው። ቂጣው እንጀራ ነው የሚመስለው በነገራችን ላይ አይኑም አለው ሁሉም ነገር አለው። በጣም ቆንጆ ነው። ድርቆሽ ነው ማለት ነው። ይሄ እንደ ድርቆሽ ነው። እንደዚህ ቆንጆ ሆኖ ለአይን የሚማርክ የሚያምር ቆንጆ አሰራር ነው። በእውነት ሆድ ያለሰልሳል። በጣም ቆንጆ ነው። ቀለል ያለ ምግብ ነው። በቃ እናንተም ሰርታችሁ ሞክሩት። ልክ እንደ ፍትፍት አድርጋችሁ የድርቆሽ ፍትፍት እንደማለት ነው። ግን በቃ አሁን ላይ ብትነኩት ምንድን ነው የሚሆነው? Soft ነው የሆነው። ልክ እንደ እንጀራ ፍትፍት ነው የሆነው ማለት ነው። እስኪ እንየው ማለት ነው። ያው እንደዚህ የሚያምር ሆኗ ማለት ነው። እንዲህ ስናየው በጣም የሚያምር ቆንጆ ፍትፍት ነው ማለት ነው የሆነው። በጣም የሚያምር ነው። በጣም ተወዳጅ ምግብ ነው ማለት ነው። እናንተም በየቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ በእርግጠኝነት። በጣም ቀለል ያለ ፈጣን የሆነ ቆንጆ የሆነ ተስማሚ ጤናማ ምግብ ነው። አብሶ ለትላልቅ ሰዎች፣ ለወጣትም፣ ለማንኛውም የሚሆን እንዲሁ ለህፃናት ቆንጆ ምግብ ነው። በየቤታችሁ እየሰራችሁ እንድትሞክሩት ጋብዛችኋለሁ። አብራችሁኝ ስለሆናችሁ አብራችሁኝም ስለምትሆኑ ሁል ጊዜ ከልብ አመሰግናለሁ። ክብር ይስጥልኝ። በሌላ ቪዲዮ በሌላ ጊዜ እንገናኛለን። እግዚአብሔር ሀገራችንን ሰላም ያደርግልን። በስደት ያለውም በሀገር ውስጥ ያለውም እግዚአብሔር ሰላም ያድርገው። እስር ቤት ያለውን ከእስሩ እግዚአብሔር ያስፈታው። የታመመውን ፈውስ ይስጠው። የሞተም ነፍስ ይማር። እግዚአብሔር አምላክ ሰላሙን፣ ደስታውን፣ ጤናውን ይስጠን። ሀገራችንን ሰላም ያደርግልን። ወዳችኋለሁ፣ አከብራችኋለሁ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በሌላ ጊዜ እስከምንገናኝ መልካም ቆይታ ይሁንላችሁ። ሁልጊዜም ስለምታበረታቱኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።